ኢትዮጵያ ሀገራችን በተፈጥሮ ብዙ የተሰጣት፣ እሷ የምታውቀን እኛ የማናውቃት በመሆኗ፣ ኦሞን የመሰለ ለዓይን የሚማርክ፣ ሰርተን የማንጨርሰው፣ አጭደን የማንጨርሰው ብርቅዬ መልክዓ ምድር እያለን ሳናቃት እዛው መካከለኛ ኢትዮጵያ ስንኳትን እንዲሁ ጊዜያችን እንደሚያልፍ ሁላችሁም ትገነዘባላችሁ። ዛሬ ከ100 ሚሊዮን ኢትዮጵያዊ ሳላጋንን 80%ቱን አይኑን ጨፍነን ወደዚህ ቦታ ብናመጣው ይህንን የመሰለ ኢንዱስትሪ፣ ይህንን የመሰለ መልክዓ ምድር ገነት ስፍራ ኢትዮጵያ ናት ብሎ የሚያስብ ምን ያክል እንደሆነ ለእናንተ መገመቱን ብተው ይሻለኛል። ለእኔ ኢትዮጵያዊነት በየቀኑ የሚያስደንቅ፣ በየቀኑ የሚያስገርም፣ የሁሉ ነገር ተሰብስቦ የተሰጣት ባለጸጋ ሀገር ግን ዜጎቿ አብሮተ ልብ ስላጡ፣ ልባቸው ስላልበራ፣ ለሌላ የሚተርፍ ሀብት ይዘው ለራሳቸው መሆን ያቃታቸው መሆኑን በድጋሚ የተማርኩበት ዕለት መሆኑን እገልጽላችሁ እወዳለሁ። ትልቅ ስላሰብን ብቻ ትላልቅ ስራ ብቻችንን መጀመር ሳይሆን እኛ ያለንን አውቀን፣ የሚጎለንን ተረድተን፣ የሚጎለንን ካላቸው ጋር አቀናጅተን ስንሰራ ፍሬያማ መሆን እንደሚቻልና በአባት ወኔ እና በመፈለግ ብቻ ዘለን ከገባን ገብተን የምንቀር እንጂ መውጣት አስቸጋሪ መሆኑንም ለመገንዘብ ችለናል። ባለፉት 6 ወራት በኢትዮጵያ የጀመርናቸው ሜጋ ፕሮጀክቶች ተጀምረው እንዳይቀሩ፣ ህልም ሆነው እንዳይቀሩ ከወሰድናቸው ዋና ዋና ውሳኔዎች አንዱ መፈለግ ብቻውን በቂ ስለማይሆን መቻል እንዲፈጠር አቅም ያላቸውን አስተባብረን የተለየ አመራር በመስጠት ሜጋ ፕሮጀክቶቻችንን በመጨረስ እውነተኛውን ድል ማጣጣም እንድንችል በተለይም ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ረገድ ልንሰጥ የሚገባውን አመራርና አቅጣጫ በማመላከት ላሳዩት ቁርጠኝነት በድጋሚ ላመሰግናቸው እፈልጋለሁ። ሁላችሁም እንደምትገነዘቡት ማንም ማራቶን ሩጫ መጀመር ይችላል። ማራቶን ሩጫ መጀመር ማሸነፍ አይደለም። መጨረሻ ላይ ያለችውን ክር በጥሰን ድል እስከምንቀናጅ ድረስ ማራቶን ጀማሪዎች እንጂ ማራቶን አሸናፊዎች መሆን አንችልም። ዛሬ ያየነው ድል መጀመር ብቻ ሳይሆን የመጨረሻውን ክር መበጠስና ማሸነፍ እንደምንችል የተረዳንበት ስለሆነ በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ።